ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑል በተመለከተ ጉዳይ ተመልሼ መጥቻለሁ። በዚህ ሰዓት የምንመለከተው እንግዲህ የሊቨርፑልን የክረምቱ የዝውውር መስኮትን ያሳለፈውን ሂደት ይሆናል። በዚህ የዝውውር መስኮት እንግዲህ እንደሚታወቀው የተለያዩ ተጫዋቾችን አምጥቷል። ሁለት ጊዜም የፕሪሚየር ሊጉን ሪከርድ መስበር ችሏል። እንደዚሁም ደግሞ የተለያዩ ተጫዋቾችን መሸጥ ችሏል። እነ ሃርቪ ኤሊየት፣ እነ ኳንዛን ከክለቡ መልቀቁ አይዘነጋምና የዚህ የዝውውር መስኮት ለሊቨርፑል ስኬታማ ነበረ ወይ የሚለውን ነገር እንግዲህ በአጠቃላይ ጠቅለል አድርገን የምንመለከት ይሆናል። እስከ መጨረሻው ደቂቃ ድረስ አብራችሁኝ ቆይታችሁ ፕሮግራሙን እንድትከታተሉ በአክብሮት ጋብዛለሁ። በእናንተ ሀሳብም እንግዲህ ይህ የዝውውር መስኮት ለሊቨርፑል ስኬታማ ነበረ ወይስ የሚጎል ነገር አለው ብላችሁ ታስባላችሁ የሚለውን ነገር እንግዲህ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። እንደሚታወቀው እንግዲህ የክረምት የዝውውር መስኮት ለሊቨርፑል በጣም አስደናቂ የሚባል ነበረ። በተለይ ደግሞ ሊቨርፑል እንግዲህ እንደ ደጋፊ ላለፉት ብዙ ዓመታት እንደዚህ አይነት አስደናቂ የሚባል የዝውውር መስኮትን አልተመለከትንም። ምናልባት እንግዲህ ወደ 90ዎቹ፣ 70ዎቹ፣ 80ዎቹ አካባቢ እንግዲህ እንደዚህ አይነት አስደናቂ የዝውውር መስኮት እንደነበረ እንግዲህ በመረጃዎች ያሳዩናል። ነገር ግን ከቅርብ ጊዜ ወዲህ በተለይ ደግሞ FSG ዎች ክለቡን ከያዙት በኋላ እንግዲህ እንደዚህ አይነት አስደናቂ ብዙ ገንዘብ ያወጣንበት የዝውውር መስኮት የለም። በእርግጥ አንዳንድ ጊዜ እንግዲህ የክረምት የዝውውር መስኮት የሚሆን January የዝውውር መስኮት ሲከፈት እንግዲህ አስደናቂ የሚባሉ ዝውውሮችን ተመልክተናል። አሁን ለምሳሌ ሉዊስ ሱዋሬዝ የፈረመበት፣ ፈርናንዶ ቶሬዝ የፈረመበት፣ እንደዚሁም ደግሞ ቨርጅል ቫንዳይክ፣ አሊሰን ቤከር፣ ሞሐመድ ሳላህ የመጡበት የዝውውር መስኮቶች አሉና እንደዚህ እንደ ግለሰብ በጣም የምናደንቅበት ወቅቶች ነበሩ። ነገር ግን ደግሞ በአጠቃላይ እንደ ቡድን ግን ይህን ያህል ገንዘብ ስናወጣ ለመጀመሪያ ጊዜ ነው። በፕሪሚየር ሊጉ ታሪክ እንግዲህ በጣም ምርጥ ከሚባሉ የዝውውር መስኮቶች መካከልም እንደ አንዱ ነው እየተቆጠረ ያለው። ምናልባት እንግዲህ ቼልሲዎች የ2024 የዝውውር መስኮት እንግዲህ በጣም አስደናቂ የዝውውር መስኮት ነበር ያሳለፉት። በተለይ ደግሞ አብራሞቪች ቼልሲን ከገዛ በኋላ ያሳለፉት የዝውውር መስኮት ነው የነበረውና አስደናቂ አስደናቂ የሚባሉ ተጫዋቾችን ማምጣት ችሏል። ከዛ በኋላ እንግዲህ በፕሪሚየር ሊጉ ታሪክ በጣም አስደናቂ የሚባል የዝውውር መስኮት ሊቨርፑሎች ማሳለፍ ችሏል። በእርግጥ በዚህ የዝውውር መስኮት ሊቨርፑል ብቻ ሳይሆን አርሰናሎችም የተሻለ የዝውውር መስኮት ማሳለፍ ችሏል። በተለይ ደግሞ ሊቨርፑል አሌክሳንደር ኢሳቅን ከማምጣቱ በፊት የአርሰናሎች የተሻለ የዝውውር መስኮት ነበረ ሲባል የነበረው፣ ነገር ግን በስተመጨረሻ እንግዲህ ሊቨርፑሎች አሌክሳንደር ኢሳቅን ማስፈረማቸው ተከትሎ የሊቨርፑል የዝውውር መስኮት በጣም አስደናቂ የሚባል፣ በጣም ውዱም የሚባል የዝውውር መስኮት ሆኖ ተጠናቋል። አንድ website በሰጠው grade መሰረት እንግዲህ የሊቨርፑል የዝውውር መስኮትን A grade ሰጥቶታል። የአርሰናልን A minus፣ ሌሎችም እንደዚህ እንደዚህ እያለ እንግዲህ የቀጠሉ ናቸውና የሊቨርፑል በጣም አስደናቂ የሚባል ነበር። በአጠቃላይ እንግዲህ ሊቨርፑል በዚህ የዝውውር መስኮት 417 ሚሊዮን ፓውንድ ማውጣት ችሏል። የማማርዳሽቪሊን የምንጨምር ከሆነ ደግሞ 446 ሚሊዮን ፓውንድ ሆኗል። በእርግጥ ማማርዳሽቪሊ እንግዲህ ባለፈው አመት የክረምት የዝውውር መስኮት ቢፈርምም ማለት ነው፣ ነገር ግን ወደ ሊቨርፑል የተቀላቀለው በዚህ ነውና በእርግጥ ሊቨርፑሎች እንግዲህ የሚያስመዘግቡት ባለፈው አመት በሚለው ነውና የአሁኑ እንግዲህ በንጹህ ከተመለከትነው 417 ሚሊዮን ፓውንድ አውጥቷል በዚህ የዝውውር መስኮት። እያንዳንዱ ስንመለከት እንግዲህ ጀሬሚ ፍሪምፖንግን ከባየር ሌቨርኩሰን በ29.5 ሚሊዮን ፓውንድ፣ አርሚን ፔቺ በ1.5 ሚሊዮን ፓውንድ፣ ፍሎሪያን ቪርትስ በ116 ሚሊዮን ፓውንድ፣ ሚሎስ ኬርኬዝ በ40 ሚሊዮን ፓውንድ፣ ፍሬዲ ውድመን በነፃ ነው የመጣው፣ ሂጎ ኤኪቲኬ በ79 ሚሊዮን ፓውንድ፣ ዊሊያም ራይት በ200 ሺህ ፓውንድ፣ ጆቫኒ ሊዮኒ በ26 ሚሊዮን ፓውንድ እና አሌክሳንደር ኢሳቅ በ125 ሚሊዮን ፓውንድ ወደ ሊቨርፑል መቀላቀል ችሏል። በአጠቃላይ እንግዲህ ሊቨርፑሎች ያመጧቸው ተጫዋቾች እንግዲህ ዘጠኝ ናቸው። ከነዚህ ዘጠኞቹ እንግዲህ ቢያንስ ቢያንስ አራቱ በቋሚ አሰላለፍ ውስጥ የሚገቡ ናቸው። እናም ለእነዚህ ተጫዋቾች እንግዲህ 417 ሚሊዮን ፓውንድ ማውጣት ችሏል። በዚህ ላይ እንግዲህ ከአርሰናል ለየት የሚያደርገው ሊቨርፑሎች በሽያጭም በጣም ብዙ ገቢ ማግኘት ችለዋል። በአጠቃላይ እንግዲህ 250.9 ሚሊዮን ፓውንድ ማግኘት ችሏል። የሸጧቸውንም ተጫዋቾች ስንመለከታቸው እንግዲህ ትሬንት አሌክሳንደር አርኖልድ በ8.4 ሚሊዮን ፓውንድ፣ ኪቪን ኬለኸር በ18፣ ናት ፊሊፕስ በ3 ሚሊዮን ፓውንድ፣ ጃራል ኳንዛ በ35 ሚሊዮን ፓውንድ፣ ሉዊስ ዲያዝ በ65.5 ሚሊዮን ፓውንድ፣ ታይለር ሞርተን በ15 ሚሊዮን ፓውንድ፣ ቤን ዶክ በ29 ሚሊዮን ፓውንድ፣ ዳርዊን ኑኔዝ በ46 ሚሊዮን ፓውንድ፣ ሃርቪ ኤሊየት በ35 ሚሊዮን ፓውንድ። የዚህ ላይ የሃርቪ ኤሊየትን ስንመለከተው እንግዲህ አሁን በውሰቱ ይወስዱታል። ከዛ በኋላ ግን በቀጣይ አመት ውሰቱ ልክ እንዳለቀ 35 ሚሊዮን ፓውንድ ነው የሚከፍሉበት። ምናልባትም እንግዲህ ሊቨርፑሎች በዚህ አመት ሊያስመዘገቡት ይችላሉና በአጠቃላይ እንግዲህ 250.9 ሚሊዮን ፓውንድ ከዚህ ዝውውር ማግኘት ችሏልና የተጣራ ወጪ ያወጡት እንግዲህ 166 ሚሊዮን ፓውንድ ብቻ ነው ሊቨርፑሎች የማማርዳሽቪሊን ስንቀንሰው ማለት ነው። በአጠቃላይ እንግዲህ ያን ያህል የሚካበድ ሂሳብ አይደለም ያወጡት። በተለይ ደግሞ ንጹህ ወጪውን ስንመለከት 166 ሚሊዮን ፓውንድ ብቻ ነው። በተለይ ደግሞ ያለፈው የ January የዝውውር መስኮት ላይ ምንም አይነት ተጫዋች አላመጡም። የክረምት የዝውውር መስኮት ላይ ያመጡት ተጫዋች ደግሞ ፌዴሪኮ ኪየዛ፣ እንደዚሁም ደግሞ ለማማርዳሽቪሊም የከፈሉት አለ፣ በዛው ልክም የሸጡት ተጫዋች አለና ያን ሁላ ስንመለከት እንግዲህ በዚህ 2 ዓመት ውስጥ ያወጡት ወጪ በጣም ትንሽ እንደሆነ እንግዲህ እንረዳለን ከሌሎች ክለቦች አንጻር ስንመለከተው ማለት ነው። ለምሳሌ አሁን አርሰናል አምናም አስፈርሟል። እንደዚሁም በዘንድሮም የዝውውር መስኮትም እንግዲህ በጣም ብዙ ወጪ አውጥቶ ማስፈረም ችሏልና ከዛ አንጻር ስንመለከተው ሊቨርፑል የተሻለ እንቅስቃሴ ማድረግ ችሏል። እንደዚሁም ደግሞ ያመጣቸው ተጫዋቾች ራሱ በጣም ጥራት ያላቸው ተጫዋቾች ናቸው። ማማርዳሽቪሊን ስንመለከተው በስፔን ላሊጋ ድንቅ በረኛ መሆኑን አስመልክቷል። እንደዚሁም ደግሞ በአውሮፓ ዋንጫም እንግዲህ ለሀገሩ ጆርጂያ ድንቅ የሚባል እንቅስቃሴ ሲያሳይም ተመልክተናል። በዛም እንቅስቃሴውም ነው እንግዲህ ሊቨርፑሎች ሊያስፈርሙት የቻሉት። እንደዚሁም ደግሞ ፍሪምፖንግንና ፍሎሪን ቪርትስን ስንመለከተው በባየር ሊቨርኩሰን ድንቅ የሚባል እንቅስቃሴ ማድረግ ችሏል። አርሚ ፔቺ ለረዥም ጊዜ የሊቨርፑል ቀጣይ በረኛ ይሆናል ተብሎ ነው የመጣው፣ ገና ወጣት ተጫዋች ነው። እንደዚሁም ሚሎስ ኬርኬዝ በፕሪሚየር ሊጉ ምርጥ የግራ ክንፍ ተከላካይ መስመር ተጫዋች ነው የነበረው። ሂጎ ኤኪቲኬ ለወደፊቱ የሚሆን ለአሌክሳንደር ኢሳቅ አይነት አጨዋወት ያለው፣ ለሊቨርፑል የሚመችና የረዥም ጊዜ የሊቨርፑል የፊት መስመር አጥቂ ይሆናል ተብሎ የመጣ ተጫዋች ነው። እንደዚሁም ጆቫኒ ሊዮኒም ደግሞ በዛው ተመሳሳይ፣ ዊሊያም ራይትም ተመሳሳይ የለረጅም ጊዜ የሊቨርፑል ተተኪ ተጫዋቾች ይሆናሉ ተብሎ የመጡ ናቸው። ገና ወጣት ናቸው። 18ና 17 እድሜ ላይ ነው የሚገኙት። አሌክሳንደር ኢሳቅ ደግሞ በዚህ ሰዓት በፕሪሚየር ሊጉ ሙሉ አጥቂ ከሚባሉ ተጫዋቾች መካከል እንግዲህ አንደኛው እሱ ነውና ለሊቨርፑል እንግዲህ ከፍተኛ ጥቅም ይሰጣል ተብሎ ነው የመጣውና እንደ አጠቃላይ ስንመለከተው ሊቨርፑል የተሳካ የዝውውር መስኮትን አሳልፏል ማለት እንችላለን። በአጠቃላይ ግን ክለቦች በዋነኝነት ለአራት ነገር ነው ተጫዋቾችን የሚያዘዋውሩት። አንደኛው ተጫዋችን ለመተካት በዝውውርም ሊሆን ይችላል፣ በተለያዩ ምክንያቶች የወጣን ተጫዋች እንግዲህ ቦታውን cover ለማድረግ የተለያዩ ተጫዋቾች ይመጣሉ። ሁለተኛው ደግሞ upgrade ለማድረግ፣ ቡድን ውስጥ ጥንካሬ ለመጨመር፣ squad depth ለመጨመር ተጫዋቾች ይመጣሉ። ሶስተኛው ደግሞ market opportunity ውን ሲገኝ ማለት ነው ይመጣሉ። አራተኛ ደግሞ ወጣት ተጫዋቾች ለረዥም ጊዜ ተተኪ ይሆናሉ በሚል እንግዲህ ተጫዋቾችን ያስፈርማሉ። ሊቨርፑልም እንግዲህ እነዚህ አይነት ነገሮችን በዘንድሮ የዝውውር መስኮትም ተመልክተንበታል። አሁን ለምሳሌ ለረዥም ጊዜ ይሆናሉ ተብሎ የመጡ ተጫዋቾች አሉ። ለምሳሌ በረኛው አርሚ ፔቺ፣ ተከላካዩ ጆቫኒ ሊዮኒ፣ እንደዚሁም አጥቂው ዊሊያም ራይት እንግዲህ ለረዥም ጊዜ ይሆናሉ ተብሎ ነው የመጡት። እድሜያቸውን ስንመለከትም ራሱ ያንን ነገር በደንብ የሚያሳብቁ ናቸው። በረኛው ገና 20 ዓመቱ ላይ ነው የሚገኘው። ጆቫኒ ሊዮኒ 18 ዓመቱ ላይ ነው የሚገኘው። ዊሊያም ራይት ደግሞ ገና 17 ዓመቱ ላይ ነው የሚገኙት እና ለረዥም ጊዜ ግን የሊቨርፑል እቅድ አካል ይሆናሉ ተብሎ ነው የመጡት። ከዚህ በተጨማሪም ደግሞ upgrade ይሆናሉ ተብሎ የመጡም ተጫዋቾች አሉ። አሁን ለምሳሌ ፍሎሪን ቪርትስ እና ሚሎስ ኬርኬዝ አምና ከነበረው squad upgrade ይሆናሉ ወይም የተሻሉ ተጫዋች ይሆናሉ ተብሎ ነው የመጡት። ሚሎስ ኬርኬዝን ከተመለከትነው ባለፈው season እንግዲህ በግራ ክንፍ ተከላካይ መስመር ላይ ሲጠቀሙበት የነበሩ አንዲ ሮበርትስ እና ኮስታስ ሲሚካስ ነበሩ። እነዚህ ተጫዋቾች ደግሞ ባለፈው አመት እንግዲህ ያን ያህል አመርቂ የሚባለን ጊዜን አሳልፈዋል ማለት አንችልም። በተለይ አንዲ ሮበርትሰን እንግዲህ ከዛ በፊት በነበሩ አመታት እንግዲህ ድንቅ የሚባል እንቅስቃሴን ሲያስመለክተን ነበር። የሊቨርፑልም ዋና የግራ ክንፍ ተከላካይ መስመር ተጫዋች ሆኖ ላለፉት 7-8 ዓመታት በሊቨርፑል መቆየት ችሏል በዋነኝነት ማለት ነው። ነገር ግን አምና ያሳየው ብቃት እንግዲህ ትንሽ ወረድ ያለ ነበርና እዛ ላይ እንግዲህ upgrade ያስፈልገዋል፣ ገና ወጣት ተጫዋች ያስፈልጋል በሚል ነው ሚሎስ ኬርኬዝ ከበርንማውዝ በ40 ሚሊዮን ፓውንድ እንዲመጣ የተደረገው። እንደዚሁም ፍሎሪን ቪርትስም ስንመለከት እንግዲህ 10 ቁጥር ቦታ ላይ የሚጫወት፣ chance ኦችን create የሚያደርግ፣ እንደዚሁም ጎሎችን የሚያስቆጥር ተጫዋች ያስፈልገናል በሚል ነው የመጣው። ያለፈው አመት ወይም ያለፈው season እንግዲህ በዚህ ቦታ ላይ ሲጫወት የነበረው ዶሚኒክ ሶቦስላይ ነው። ሶቦስላይ እንግዲህ የራሱ quality ያለው ተጫዋች ነው። በተለይ ደግሞ ሊቨርፑሎች ፕረስ ማድረግ ሲፈልጉ ይህንን ተጫዋች በዋነኝነት ይጠቀሙበታል። ነገር ግን ደግሞ እንደ 10 ቁጥር ተጫዋች chance ኦችን create አያደርግም፣ ጎሎችን አያስቆጥርም። በእርግጥ ካለፈው አመት በፊት በነበረው season ለምሳሌ 2023/24 የነበረው season እና የ2024/25 የውድድር ዘመንን ስናወዳድረው 2024/25 የውድድር ዘመን የተሻለ ተጫዋች ሆኖ መምጣት ችሏል። ነገር ግን ደግሞ አሁንም የሚፈለግበትን ነገር አላሟላም እና ከዚህ የተሻለ ተጫዋች ያስፈልገናል በሚል ነው ፍሎሪን ቪርትስ ሊመጣ የቻለው። እና አሁን ላይ እንግዲህ ሶቦስላይ የተለያዩ ቦታዎችን cover እያደረገ ነው የሚገኘው። 8 ቁጥር በዋነኝነት ይጫወታል። ያለፉትን ሁለት ጨዋታዎች ደግሞ ተጫዋቾች በመጎዳታቸው ምክንያት የቀኝ ክንፍ ተከላካይ ሆኖም ሲጫወት እየተመለከትን ነው እና ፍሎሪን ቪርትስ እንግዲህ 10 ቁጥር ቦታ ላይ chance ኦችን create እንዲያደርግ እንደዚሁም ደግሞ ጎሎችን እንዲያስቆጥር በሚል upgrade ይሆናል በሚል እንግዲህ ሊመጣ ችሏል። ሌሎቹን ተጫዋቾች ስንመለከታቸው ደግሞ አሁን ለምሳሌ ጆርጅ ማማርዳሽቪሊ፣ ጀሬሚ ፍሪምፖንግ፣ ሂጎ ኤኪቲኬ እና አሌክሳንደር ኢሳቅን ስንመለከታቸው ደግሞ የተጫዋችን ቦታ ለመተካት የመጡ ተጫዋቾች ናቸው። ማማርዳሽቪሊ ኪቪን ኬለር ትቶት የሄደውን ቦታ፣ ጀረሚ ፍሪምፖንግ አርኖልድ ትቶት የሄደውን ቦታ፣ ሂጎ ኢኪቲኬ እና አሌክሳንደር ኢሳቅ ደግሞ ዲያጎ ጆታ እና እንደዚሁም ደግሞ ዳርዊን ኑኔዝ ትተውት የሄዱትን ቦታ cover እንዲያደርጉ በሚል ነው የመጣውና ያንን ስንመለከተው እንግዲህ የተሻለ የዝውውር መስኮት አሳልፈናል ልንል እንችላለን። ምክንያቱም የወጡትን ተጫዋቾችና የመጡትን ተጫዋቾች ስንመለከት እንግዲህ የተሻሉ ተጫዋቾች upgrade ሆኖ ነው የመጡት። እዚህ ጋር ግን አንድ መናገር ያለብኝ ነገር ቢኖረው የዲያጎ ጆታ ህልፈት ግን መርሳት የለብንም። ይህ ተጫዋች አሳዛኙ አደጋ ባይደርስበት ኖሮ በዚህ season ም በአዲሱ season ም እንግዲህ የሊቨርፑል ተመራጭ አጥቂ ይሆናል ተብሎ ነበር ሲጠበቅ የነበረው። በእሱ የመውጣት ዙሪያ እንግዲህ ምንም አዲስ ነገር አልነበረምና በዚህ season ም እሱ ይቆይ ነበረ። ምናልባትም ሂጎ ኤኪቲኬና አሌክሳንደር ኢሳክ ከሁለት አንዱ ሊመጡ የሚችሉበት chance ወይም ደግሞ አንዱ ወደ ክንፍ እንዲወጣ ሊደረግ የሚችልበት chance ሊኖር ይችል ነበር። ነገር ግን በአሳዛኝ ሁኔታ ዲያጎ ጆታ በማለፉ ምክንያት እዛ ቦታ ላይ እንግዲህ ሁለት ተጫዋቾች እንዲመጡ ሆኗል ማለት ነውና ሁለቱም ተጫዋቾች እንግዲህ ለሊቨርፑል ጥሩ ግልጋሎትን ይሰጣሉ ተብሎ ነው የሚጠበቀው። ሂጎ ኤኪቲኬም እንግዲህ አጀማመሩ በጣም የሚያስደንቅ ነው። አሌክሳንደር ኢሳቅም እንግዲህ ያለፉትን 3 ዓመታት ስንመለከተው የነበረ ምርጥ ተጫዋች ነውና ከዚህ አንጻር ስንመለከተው እንግዲህ ሊቨርፑሎች በጣም አስደናቂ የሚባልን የዝውውር መስኮትን ማሳለፍ ችሏል። ነገር ግን ደግሞ አንዳንድ ቦታዎችን address አድርጓል ማለት አልችልም። በተለይ ደግሞ የተከላካይ ስፍራውና እንደዚሁም ደግሞ የ6 ቁጥር ቦታው ላይ address አላደረጉም። በተጨማሪም ደግሞ የግራ ክንፍ ቦታው address አልተደረገም። በእርግጥ የግራ ክንፍ ቦታው እንግዲህ የሪዮ ንጉሆማን ቦታ ስለሆነ የእሱን እድገት ላለማቀጨጭ በሚል ነው። እንደዚሁም ደግሞ ሌሎች ተጫዋቾችም cover ያደርጉታል በሚል እንግዲህ ያ ቦታ ሳይሸፈን ቀርቷል። በዚህ ሰዓት እንግዲህ ሊቨርፑሎች አምስት የማጥቃት ስፍራ ተጫዋቾች ነው ያሏቸው እና በእነሱ የዚህን የውድድር ዘመን እንወጣዋለን በሚል ሌላ ተጫዋች አላመጡም። ያለፈው season እንግዲህ እዛ ቦታ ላይ ስድስት ተጫዋቾች ነበሩ። በየቦታው ሁለት ሁለት ተጫዋቾች ነበሩ። በግራ ክንፍ ላይ ኮዲ ጋክፖና ሉዊስ ዲያዝ፣ መሀል ላይ ዲያጎ ጆታና ዳርዊን ኑኔዝ፣ ዳር ላይ ደግሞ በቀኝ ክንፍ ደግሞ መሐመድ ሳላህና ፌዴሪኮ ኪዬዛን የነበሩትን አንድ ተጫዋች አንሷል። ስለዚህ እዛ ቦታ ላይ ትንሽ ሳሳ ሊል ይችላል። በእርግጥ እነዚህ ተጫዋቾች ሊወጡት ይችላሉ። እንደዚሁም ከእነዚህ ተጫዋቾች በተጨማሪም ደግሞ ፍሎሪያን ቪርትስ እንደዚሁም ሶቦዝላይም የአንዱን ቦታ cover ማድረግ ይችላሉ በሚል ነው ያ ቦታ የተተወው። ነገር ግን ሳሳ ማለቱ አይቀርም። ሌላኛው ቦታ ደግሞ በደንብ ያልተጠናከረው ቦታ ቢኖር የተከላካይ ስፍራው ነው። በተለይ የመሀል ተከላካይ ስፍራው እንግዲህ ሊቨርፑሎች የመጀመሪያዎቹን ሁለት ጨዋታዎች ስንመለከት ምን ያህል ደካማ እንደሆኑ እንግዲህ ያስመለከተን ነው። የአርሰናል ጨዋታ ላይ ጥሩ ነው የነበሩት። በተለይ ከመጀመሪያዎቹ ሁለት ጨዋታዎች አንጻር ስንመለከቱ ጥሩ ተንቀሳቅሰዋል። ነገር ግን አሁንም በደንብ መሻሻል ያለባቸው ነገሮችን ተመልክተናል። በመሀል ተከላካይ ስፍራው በተለይ ደግሞ የመቀናጀት ነገር በእርግጥ በእያንዳንዱ ጨዋታ ላይ ከተመለከትን አዳዲስ ተጫዋቾች ነው እየተጫወቱ የሚገኙት። ጥሩ ውህደት እንዲገኝ ደግሞ ተጫዋቾቹ በተደጋጋሚ አንድ ላይ መጫወት መቻል አለባቸው። ያንን ነገር ስላላገኙም ሊሆን ይችላል እስካሁን ድረስ ጥንካሬያቸውን ያልተመለከትነው። ነገር ግን ከዚህም የተሻለ ተጫዋች ማምጣት እንችል ነበረ። በተለይ ደግሞ የማርክ ጌ የዝውውር ሂደቱ ቢሳካ ኖሮ በጣም ጠንካራ የተከላካይ ስፍራ ይኖረን ነበረ። እዛ ላይ እንግዲህ ትንሽ ሳሳ የማለት ነገር ያየሁ ይመስለኛል። ሌላኛው ደግሞ ያልተጠናከረው ቦታ ብዬ የማስበው የ6 ቁጥር ቦታው ነው። ለመጨረሻ ጊዜ እንግዲህ 6 ቁጥር ተጫዋች የነበረው ለሊቨርፑል ተፈጥሯዊ 6 ቁጥር የምንለው ፋቢኒዮ ነው። ፋቢኒዮ ከወጣ በኋላ እንግዲህ የተለያዩ ተጫዋቾች እዛ ላይ ተሞክሯል። እሱ እያለም ራሱ እነ ሄንደርሰን እዛ ቦታ ላይ ሲጫወቱ ነበረ፣ እነ ጀምስ ሚልነር፣ እንደዚሁም ደግሞ አሁን ላይ እነ ግራቨንበርች እየተጫወቱበት ይገኛል። በየርገን ክሎፕ የመጨረሻ ዓመት ላይ ደግሞ ማካሊስተርም እዛ ቦታ ላይ ሲጫወት ነበረ። እነዚህ ሁሉ ተጫዋቾች እንግዲህ ተፈጥሯዊ 6 ቁጥር የምንላቸው አይደለም። ግራቨንበርች እዚህ ቦታ ላይ ድንቅ የሚባል እንቅስቃሴን እያደረገ ነው የሚገኘው። ነገር ግን ደግሞ ተፈጥሯዊ 6 ቁጥር ተጫዋች አይደለም። ለዛም ነው እንግዲህ እነ ማርቲን ዙቢሜንዲን ለማስፈረም ጥረት አድርገው የነበረው። እንዲሁም አሁን ላይም እንግዲህ ሊቨርፑሎች አንዳንድ ጭምጭምታዎች እየተነሱባቸው ነው የሚገኙት። የክሪስታል ፓላሱን አዳም ዋርተንን ለማስፈረም ፍላጎት አላቸው። ለዛም ነው እንግዲህ ክሪስታል ፓላሶችን በጣም ያልተጫኗቸው በማርክ ጌ ዝውውር ሂደት ላይ እየተባለ ነው የሚገኘው። ከእነሱ ጋር እንግዲህ ቅራኔ መፍጠር አይፈልጉም። ምክንያቱም ቀጣይ ዓመት ላይ አዳም ዋርተንን ለማስፈረም ድጋሚ ወደ እነሱ ስለሚሄዱ የሚሉ አንዳንድ መረጃዎች እየወጡ ነው የሚገኙት እና ያ ቦታ እንግዲህ እስካሁን ድረስ ያልተጠናከረ ነው ያለው። በተለይ ግራቨንበርች በማይጫወትበት ሰዓት ያን ቦታ ማነው cover የሚያደርገውን ስንል እንግዲህ የእሱን ያህል አስተዋጽኦ የሚመስጠት የሚችሉ ተጫዋቾች አይደሉም። በእርግጥ ያ ቦታ እንግዲህ double pivot ነው። ማካሊስተርና ግራቨንበርች ነው አንድ ላይ እየተጫወቱ ያሉትና ለሁለት ሆኖ እንግዲህ የተለያዩ ተጫዋቾች ያንን ቦታ cover ለማድረግ ጥረት ሊያደርጉ ይችላሉ። በተለይ እነ ከርቲስ ጆንስ፣ ሶቦዝላይ እንደዚሁም ደግሞ ኤንዶ ምናልባትም ወደ አቋሙ ከተመለሰ፣ ጥሩ መንቀሳቀስ ከቻለ ባጄቲችም እንግዲህ ያንን ቦታ cover ሊያደርጉ ይችላሉ። ነገር ግን እነዚህ ሁላ ተጫዋቾች እንግዲህ ግራቨንበርች የሚሰጠውን ያህል ጥቅም ይሰጣሉ ተብሎ አይጠበቅም። ምናልባት ከሱ አነስ ያለ እንቅስቃሴ ነው ሊያደርጉ የሚችሉትና አሁን ላይ እንግዲህ ግራቨንበርች አያድርገውና ቢጎዳ ወይ ቅጣት በሚሰጥበት ሰዓት እንግዲህ ያንን ቦታ cover ለማድረግ ሊቸገሩ ይችላሉና ያ ቦታ እንግዲህ እስካሁን ድረስ አልተጠናከረም ብዬ አስባለሁ። በተጨማሪም የሞሐመድ ሳላህን ቦታ ራሱ cover ማድረግ ነበረባቸው ብዬ እገምታለሁ። እንደሚታወቀው መሐመድ ሳላህ እንግዲህ አሁን ላይ 33 34 አመቱ ላይ ደርሷልና ያ ቦታ እንግዲህ መተካት መቻል አለበት። በቅርቡ የወጡ መረጃዎችን ስንመለከት ምናልባት ሊቨርፑሎች በቀጣዩ የክረምቱ የዝውውር መስኮት እንግዲህ ማይክል ኦሊሴን ከባየርን ሙኒክ ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ እየተባለ ይገኛል። ነገር ግን በዚህ አመትስ ያ ቦታ በማን ነው cover የሚደረገው የሚለው ነገር እንግዲህ ትንሽ ጥያቄ ውስጥ ሊከተን ይችላል። በእርግጥ አሌክሳንደር ኢሳክ መምጣቱን ተከትሎ እንግዲህ ሊቨርፑሎች የተለያዩ አይነት አሰላለፎችን ሊጠቀሙ ይችላሉና ምናልባት መሐመድ ሳላህ ወደ አፍሪካ ዋንጫ በሚሄድበት ሰዓት 4-4-2 ልንመለከት የምንችልበትም እድል አለ እየተባለ ይገኛል። ምናልባት እንግዲህ በአንድ ፕሮግራም ላይ ምን አይነት አሰላለፍ ሊኖር ይችላል አሌክሳንደር ኢሳክ ከመጣ በኋላ የሚለውን ነገር እንግዲህ ለማሳየት እሞክራለሁ። ነገር ግን የመሐመድ ሳላህ ቦታ መተካት መቻል ነበረበት፣ የረዥም ጊዜ ተተኪ መምጣት መቻል ነበረበት ብዬ አስባለሁ። እንደ አጠቃላይ ግን የዝውውር መስኮቱን ሊቨርፑሎች በጣም አስደናቂ የሚባል የዝውውር መስኮትን አሳልፏል። ከ10 8.5 እሰጣችኋለሁ። ያው የሚጎሉትን ሁለት ቦታዎች ነግሬያችኋለሁ። በተለይ ደግሞ የማርክ ጌ አለመምጣት እንደዚሁም ደግሞ የስድስት ቁጥር ቦታው address አለመደረጉ እንግዲህ ምናልባትም ሊቨርፑሎች ትንሽ ሊቸገሩ የሚችሉበት እድል ሊኖር ይችላል። በተለይ ደግሞ በ counter attack የሚመጣ ቡድን ካለ ያንን ለማስጣል ጥሩ ስድስት ቁጥር ተጫዋች ያስፈልጋል። Tempo ን የሚቆጣጠር ስድስት ቁጥር ተጫዋች ያስፈልጋልና ያንን ቦታ cover ቢያደርጉ ኖሮ 9 ከ10፣ 10 ከ10 መስጠትም እንችል ነበረ። Grade A ም ተሰጥቷቸዋልና ጥሩ የሚባል በጣም አስደናቂ የሚባል የዝውውር መስኮትን አሳልፏል እላለሁ። በእናንተ ሀሳብስ ምን ትላላችሁ የሚለውን ነገር comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።